እውነተኛ ስም ብሎ ማለት ሐሪስና ሀማም ነው። አላህ ዘንድ ተወዳጅ ስም ማለት ደግሞ አብዱላህና አብዱራህማን ነው። የነቢያቶችን ስም ለልጆቻችን መጠሪያ መጠቀምም የሚወደድ መልካም ስራ ነው። እነዚህን ሶስቱን ጉዳዮች በተመለከተ አቡ ዳውድና ኢማሙ አሕመድ በዘገቡት ትክክለኛ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሐሪስና ሀማም ያልተለመዱ ስሞች ናቸው። ግን ነቢዩ ዓለይሂ ሰላቱ ወሰላም እውነተኛና ትክክለኛ ስሞች ናቸው ብለው ይናገራሉ። ትርጉማቸውንም ሲነግሩን ሐሪሱን ሊዱንያሁ ወአኺረቲሂ፣ ሐሪስ ብሎ ማለት ለዱንያውም ለአኺራውም የሚለፋ የሚደክም ማለት ነው አሉ። ሀማሙን ቢሂማ፣ ሀማም ማለት ደግሞ ከፍ ያለ ራዕይ ያለው፣ ለዱንያውም ለአኺራውም ትልቅ ግብና እቅድ ያለው ባለ ዓላማ አንበሳ ሰው ማለት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። አብዱላህና አብዱራህማን ብዙዎቻችን የምናውቃቸው አላህ ዘንድ በጣም የሚወደዱ ስሞች እንደሆኑ የሚታወቅ ነው። ስለዚህ እነዚህን ስሞች መጠቀም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ የሚወደድ አላህም ዘንድ የሚወደድ ነው። በነቢያቶችም መጠራት እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን ኢብራሂም ያሉበትን ምክንያት ሲናገሩ ምን አሉ? በአባቴ በነቢዩላህ ኢብራሂም ስም ጠራሁት አሉ። በነቢያቶች ስም መጠራት መልካም መሆኑን ሊጠቁሙን። በሌላ ሐዲስም የመርየም ህዝቦች፣ መርየም ዓለይሃ ሰላም የዒሳ ዓለይሂ ሰላቱ ወሰላም እናት ማለት ነው። የእሷ ህዝቦች ልጆቻቸውን በነቢያቶችና በመልካም ሰዎች ነበር የሚጠሩትና ነው የመርየም ወንድም ሃሩን የተባለው ይላሉ። إنهم كانوا يسمون أبناءهم بأسماء أنبيائهم وصالحيهم፣ የመርየም ህዝቦች ልጆቻቸውን በነቢያቶችና በመልካም ሰዎች ስም ነበር የሚጠሩት አሉ። ነቢዩ ዓለይሂ ሰላቱ ወሰላም ያንን የመርየምን ህዝቦች ባህሪ እያበረታቱና እየደገፉ ነው በዚህ መልኩ ያሉት። እንደውም ታዋቂው ሰዒድ ብኑ ሙሰየብ፣ ታዋቂው ታቢዒ ምን ይላል? أحب الأسماء إلى الله أسماء الأنبياء፣ አላህ ዘንድ በጣም ተወዳጅ ስሞች ብሎ ማለት የነቢያቶች ስሞች ናቸው ይላል። ምንም እንኳ ይሄ የታቢዕዩ ንግግር ቢሆንም ነገር ግን በነቢያቶች ስም መጠራት መልካም የሆነ ተግባር ነው። የቀደምት ሰለፎች የነሱም ድርጊት ነው። ልጆቻቸውን ቤተሰቦቻቸውን በነቢያቶች ስም ነበር የሚጠሩት፣ በሶሐባዎች ስም፣ በሷሊሆች ስም ነበር የሚጠሩት። ሆኖም ግን አንዳንድ ጊዜ እነዚህ ስሞች ከጊዜ ጊዜ ከቦታ ቦታ ትርጉማቸው ሊለያይ ይችላልና እሱን ታሳቢ ማድረግ ያስፈልጋል። ለምሳሌ ያክል ከነቢያቶች ስም አንደኛው ያዕቁብ ነው። ያዕቁብ እስራኤል ይባላል። እስራኤል ምርጥ የአላህ ባሪያ፣ የአላህ አገልጋይ ማለት ነው። እስራኤል ተብሎ መጠራት መልካም ነበር የያዕቁብ ስም ስለሆነ። ነገር ግን በአሁኑ ሰዓት እስራኤል የምትባል ሀገር ስላለች ያቺ ሀገር ደግሞ ጨቋኝ ስለሆነች የሆነ ሰው ልጁን እስራኤል ቢል መጥፎ ስሜት ነው የሚፈጥረውና እስራኤል ብሎ መጥራት አይወደድም። ሀማምም ጥንቃቄን ይሻል።